ያበጠው ይፈንዳ። እንግዲህ ፊዮና ዛሬ ከአብርሽ ጋር መታለች። አዎ ትናንት ምን እንደሰራች ሁላችንም አይተናል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ እንግዲህ ዳኒና ጽጌ መቀጣጠል ነው፣ ተያይዘው ተቀጣጥለዋል አሉ እንግዲህ ምክንያቱም ያው ፊዮና እንግዲህ ከአብርሽ ጋር ለዛውም ትከሻው እንደገፍ ብላ መታለች ይመስለኛል። ለትናንቱ ላደረገችው ነገር ምስጋና ሊያቀርቡላት ወይም ደግሞ የሆነ ነገር ስጦታ ነገር ሊሰጧት ነው ብዬ አስባለሁ እና ልትመሰገን ይገባታል። በእርግጥ ያው ሴትም ስለሆነች የሴትን ክብር መጠበቅ ግዴታችን ነው፣ ማናችንም ብንሆነው ማለት ነው። እንኳን አይደለም ወንድ ልጅስ ቢሆን ማን ነው የሰውን ገመና ፈቅዶለት ሚዲያ ላይ ሊያወጣ የሚችለው? እና እሷ ሴት ስለሆንኩኝ ስለዚህ ገመና ማውጣት አልፈልግም ብላ ፋይሉ እንደልቸዋለሁ ብላለች። ዳኒ ሲጀመር እኔ ለምን ለእሷ እንደሰጣት አይገባኝም። ማለት አንድ ትልቅ ፋይል የያዘ ሰው አሳልፎ ፋይሉን መስጠት ማለት በጣም ግርም ነው ያለኝና ሲቀጥል ደግሞ እኔ አብርሽን ማለት የምፈልገው ማለት ነው የምር አብርሽና ሩታ በጣም በትንሽ ነገር ነው አሁን ላይ ነገሮች እየተካረሩባቸው መጣላት፣ መታረቅ፣ መጣላት፣ መታረቅ ነው። ፊዮና ለስራዋ ልትመሰገን ይገባታል። ግን ይህን ነገር አሁን ሩታ አውቃ ነው ወይ እንደዚህ? አሁን ለምሳሌ ፎቷችሁ ያን ያክል ማለት የሩታ ይሄ ነገር ከሩታ ጋር የሚደረግ አይነት ፎቶ ነውና ፎቶ ተነስታችሁ የመጣችሁ ከትከሻህ ላይ ደገፍ ያለችው ምናምን በእርግጥ normal እኮ ነው። ግን ከዚህ በፊት ሩታ አስጠንቅቃሃለች ማለት ከማንም ጋር ሴት ላይ አልፈልግም ብላለች እና ሁሉን ነገር ከኔ ፍቃድ ውጪ እንዳታረግ ተብልሃል። ስለዚህ ፍቃዷን ጠይቀሃል አልጠየክም፣ አውቃለች አላወቀችም የሚለውን ያው አላቅም። እንደኔ ይኸውላችሁ ምን መሰላችሁ አንዳንዴ ከዚህ በፊት ታስታውሳላችሁ ጽጌ እንደዚህ ብላ መታ ነው በጣም ብዙ ነገር ይኸው እስካሁን ድረስ እስካሉበት ድረስ የጽጌ ጦስ ሊለቅ ያልቻለው ማለት ነው። በእንደዚህ አይነት ፎቶ ነው አይደለ? ባለፈው ራሱ መታ የተናደድንባት ምናምን በጣም ተናደንባቸው ነበር፣ prank አድርገዋት ሩታንና እንደዚህ አይነት ነገሮች እየሰፉ ስለሚሄዱ ስታደርግ ደግሞ ወይም እሷን አማክረ ወይም ደግሞ እሷ ባለችበት መሆን አለበት ብዬ አስባለሁ። ይሄ የኔ ግምት ነው። እንግዲህ ግሬስ family ዎች እያሸነፉ ነው። እውነት ደስ ይላል። ማታ እስኪ ቪዲዮአቸው ሲለቀቅ አብረን ምን እናያለን? ሽልማት ነው፣ ስጦታ ነው፣ ምስጋና ነው፣ ሩታ አለች የለችም የሚለውን አብረን የምናይ ይሆናል።